የአቡነ ተክለ ሃይማኖትን ስዕል አድኖ ቀደደም፣ በቅዱስ ፓትርያርኩም ተሳለቀም።
ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጦ ታያችኋላ። ይህ የተዘቀዘቀ ርካሽ ይህ ሰውዬ ነው፣ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ።
የጽድቅ ሁሉ መሰረት ትህትና ነው።
የጽድቅ ሁሉ መሰረትና መጀመሪያ ትህትና ነው። የኃጢአት መጀመሪያ ትዕቢት ነው። ለእኔ ክብር ይገባኛል ብሎ ማሰብ፣ በተለይ ደግሞ የልቡና ትዕቢት እንደ አንበሳና እንደ አውራ ዶሮ ልብን አይደፈር ማድረግ።
በጣም ብዙ ሰው እግዚአብሔር ከየት እንዳነሳው የረሳ አለ።
በጣም ብዙ ሰው የሚገርማችሁ እግዚአብሔር ከየት እንዳነሳው የረሳ ሰው አለ።
የተወዳጅ ቤተሰቦቻችን፣ በዛሬ መረጃዎቻችን ሰፋፊ ጉዳዮችን የምናነሳበት አብይ ርዕስን ይዘን መጥተናል። በተለይ በእናት ቅድስት ቤተ ክርስቲያናችን የሚሳለቁ የሚዘባበቱ በርካቶች ሆኗል። እዘባበትበታለሁ ሲል በድፍረት የከበረውን ቅዱስ ስዕል ሲቀድ እንዲሁም በፓትርያርኩ ላይም ሲሳለቅ የነበረውም በኦርቶዶክስ ቤተ ክርስቲያን ላይ አፉን ሲከፍት የነበረውን ሰው ጋር በተመለከተም አብዛኛዎቹ ለሕግ ልናጋልጠው ይገባል እያሉ ይገኛሉ። ታዲያ እኛም በዚህ ጉዳይ ላይ ሰፋ ያለ ትንታኔ ይዘን መጥተናል። ሁላችሁም like ና share ኣችሁ ያስፈልገኛል። በተለይ ይህ መረጃ ባካችሁ ከ1000 በላይ like ያስፈልገዋል። ምክንያቱም ይህንን ሰው ማጋለጥ አለብን። ቅዱስ ታቦቱ መቃጠል አለበት እያለ ሲዳፈር የነበረ አሁን ደግሞ የቅዱስ የአባታችን የአቡነ ተክለ ሃይማኖቱን የጻድቁን ስዕል አድኖ በአደባባይ እየቀደደ ሲዳፈር የነበረ ሰው፣ ሲሳለቅ የነበረ ሰው ነው። ስለዚህ ሁላችሁም የዩቲዩብ አልጎሪዝም መረጃው እንዲያዳርስ ባካችሁ ኦርቶዶክስ ከሆናችሁ like ኣችሁን ያስፈልገኛል። ከምንም በላይ አሁን like ኣችሁ ያስፈልገኛል። Like አድርጉ። የቴሌግራም ላይ @ያሮስሚዲያ ብላችሁ ጻፉልን፣ ገብታችሁ ተከታተሉ። ቪዲዮን በዛ ሙሉ በሙሉ ለቅቄያለሁ። ወደ መረጃችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት አላችሁ? ውድ ቤተሰቦቻችን ባላችሁበት ሁሉ ሰላም እግዚአብሔር ይብዛ እላለሁኝ። እንግዲህ ይህ መረጃ like በማድረግ ጀምሩልኝ። የፌስቡክና የቴሌግራምንም አማራጮች እንድትጠቀሙ በፍጹም ትህትና ነው የምጠይቃችሁ። ወደ መጀመሪያው መረጃችን እናምራ። ዲያቆን ዘላለም ታዬ ብዙ ሰው እግዚአብሔርን ረስቷል ይለናል። ተከታትለን እንመለስ።
በጣም ብዙ ሰው የሚገርማችሁ እግዚአብሔር ከየት እንዳነሳው የረሳ ሰው አለ። አሁን የተቀመጠበትን ወንበር፣ ዛሬ የሚያገለግለውን አገልግሎት፣ ዛሬ የሆነበትን ሁኔታ እያስታወሰ ትላንትና እግዚአብሔር ግን እንዴት አድርጎ እንዳነሳው፣ ከምን አይነት መንገድ ላይ አሁን ላለበት ሁኔታ ላይ እንዳበቃው አብዛኛው ሰው ረስቶታል። ስለዚህ በእንደዚህ አይነት መንገድ ስለምንመላለስ ልብ ብላችኋል። ሌላው ሰው የትላንትና ታሪካችንን ሲያስታውሰን አንፈልግም። እየሰማችሁ ነው? አንፈልግም። በቃ እንዴ ነገሌ እኮ እንትን አልነበሩ እንዴ? ተይ ዛሬ መቆማቸውን እኮ አትመልከት፣ ትላንትና እኮ እንዲነበሩ ሲል አብዛኛው ሰው ደስ አይለው። አቤት ሰው በቃ ይኸውልህ ኃጢአትን እኮ አይረሳም ምናምን እንላለን። የሰውን ኃጢአትን አለመርሳቱን እንተወው። እኛ እግዚአብሔርን ንስሐ ገብተን በጽድቅ ለመመላለስ ስንመጣ ትላንትና መበደላችንን ተውት፣ መዘንጋት እንዳልበደልን አይደል እንደሚያመጻድቀን? እግዚአብሔር ከየት እንዳነሳን ረስተን አይደለ እንዴ ዛሬ አፈር ላይ ሆነው መነሳት ለሚፈልጉ በተለያየ ችግር ውስጥ ላሉ ብዙ ሰዎች መድረስ እኮ ያቃተን ለምን እንደሆነ ታውቃላችሁ? ስለምንመጻደቅ ነው። ትላንትና ታሪክ እንደሌለን ስለምንመስል። የትኛውም ጻድቅ ግን ይላሉ ሊቃውንተ ቤተ ክርስቲያን የትናንትና ታሪክ አለው። ወደኋላ ሲመለስ የሚያስታውሰው ደስ የማይሰኝበት ነገር አለ። ግን ያ ደስ የማይሰኝበትን ነገር ጽድቅ ለመስራት ሲል ይበቀሏል።
ለወንድማችን ዲያቆን ዘላለም ታዬ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት እጅግ ደስ የሚያሰኝ መልእክት፣ ልብን የሚያሞቅ ነው። እንግዲህ ይህንን ካነሳን አይቀር ስለ ትህትና ደግሞ የተወሰነ ነገር እንናገር። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን የጽድቅ ሁሉ መሰረት ትህትና ነው ይሉናል።
የጽድቅ ሁሉ መሰረትና መጀመሪያ ትህትና ነው። የኃጢአት መጀመሪያ ትዕቢት ነው። ለእኔ ክብር ይገባኛል ብሎ ማሰብ፣ በተለይ ደግሞ የልቡና ትዕቢት እንደ አንበሳና እንደ አውራ ዶሮ ልብን አይደፈር ማድረግ። አንዳንድ ጊዜማ እንደው እኔ በቁርጡ ከነገሌ አንሼ ነው የምንለው በጣም ብዙ ነው ያለ። ከገሌማ እኔ አልሻልም የምንለው ምዕመናን ትዕቢታቸው ጥግ ሲደርስ ራሳቸውን ከካህናት ጋር ነው የሚያወዳድሩት። ያወዳዱ እንዲያው ከገሌ ቅስናስ እኔ ይሻላለሁ የሚል ሰምታችሁ አታውቁም? እንሰማለን። ትዕቢት በጣም ትዕቢት ሲያድግ ማለት ነው። ትዕቢት ሲያድግ ትዕቢት የመከራ መጀመሪያ ነው። ዲያብሎስን ከሰማይ አውርዶ የፈጠፈጠው ትዕቢት ነው። ሔዋን እናታችንን ከነበረችበት የቅድስና ሰገነት አውርዶ የፈጠፈጣት ትዕቢት ነው። አዳም አባታችንን ያወረደው ትዕቢት ነው። እንጂማ እኮ እግዚአብሔር የሰማይ አዕዋፍን የምድር አራዊትን ሁሉ ግዙ፣ ምድር በሙሉ የእናንተ ግዛት ትሁን ብሏቸው ነበረ። ግን ያልተሰጣቸውን በመፈለጋቸው ምክንያት ወረዱ። ትዕቢት ያወርዳል፣ ትሕትና ደግሞ ከፍ ያደርጋል። እና ጌታችን ኢየሱስ ክርስቶስ ጽድቅን ሁሉ ልንፈጽም ይገባናል። አባታችን አዳም እናታችን ሔዋን መፈጸም ያቃታቸው አንዲት ጽድቅ ነበረች። እሷም ምንድናት? ትሕትና ነው። ትሕትናን ሲያጡ አምላክነትን ተመኙ። አምላክነትን ሲመኙ ሞት ወደዚህ ዓለም ገባ። ያችን ጽድቅ ፈጽሞ የሚያስታርቅ ካልተገኘ ድረስ የሰው ልጅ መዳን አይቻለውም ነበር። ጌታችን ኢየሱስ ክርስቶስ የፈጸማት የመጀመሪያ ጽድቅ ትሕትና ነው። ያችን ሊፈጽም ከዮርዳኖስ ከተናቀ ሰፈር፣ እንደው አንዳንድ ሰው በአገሩ የሚያፍርም አለ፣ በእናት አባቱ የሚያፍርም አለ፣ በዘመዶቹ የሚያፍርም አለ። ጌታችን ለዚህ ነው ቅዱስ ጳውሎስ ኢያኀፍር ብሂለ አኀውየ፣ እሱ እስመ ለዘነሥኦ ኢነሥኦ እመላእክት አላ እምዘርአ አብርሃም አልዓለ፣ የለበሰውን ሥጋ ከመላእክት ይዞት አልመጣም ከአብርሃም ዘር ለብሷል እንጂ ይላል ዕብራውያን ምዕራፍ 2 ቁጥር 14 እስከ 17። የለበሰውን ሥጋ ከመላእክት ይዞ አልመጣም ከአብርሃም ዘር ለበሰው እንጂ። የእኛን ሥጋ ስለለበሰ ደግሞ ኢያኀፍር ብሂለ አኀውየ፣ ወንድሞቼ ማለትን አያፍርም ይላል። እግዚአብሔር እኛን ወንድሞቼ ዘመዶቼ ሲል እንደምን አያፍርም? ሰው እኮ በድሪቶ በለበሰ አጎቱ ያፍራል፣ በድሃ እናቱ ያፍራል፣ በድሃ አባቱ ያፍራል። የድሃ ዘመድ የሌባ ዘመድ መባል ይፈልጋል? ሌባ ሰርቆ ወንበዴ ተይዞ ሊታሰር ሲሄድ ይሄ ወንድማችሁ ነው ብትባሉ ደፍራችሁ አዎ ትላላችሁ? አንልም። አንገታችን እንደፋለን። እግዚአብሔር የኛ ወንድም እኛን ወንድሞቼ ማለትን አያፍርም ይላል። የእኛን ሥጋ ለብሶ በመምጣቱ አላፈረበትም። ወመነና ለኀፍረት በእንተ ፍስሐሁ ዘጽኑዕ ሎቱ፣ ተዘጋጅቶለት ስላለ ስለ ምዕመናን ድህነት ኀፍረተ መስቀልን ታገሰ፣ ናቀ ይላል። በራሱ የእኛን ሥጋ መልበስ ኀፍረት ነው። ቅድም እዚያ ላይ ሲባል የነበረው ኀዲጎ ተስዓ ወተስዓተ ነገደ ቆመ ማእከለ ባሕር፣ 99ኙን ነገደ መላእክት በቦታ ወስኖ ትቶ በባሕር መካከል ቆመ ይላል። 99ኙን ነገደ መላእክት ትቶ የሚለው መላእክትን አልተዋቸውም። እግዚአ መላእክት አኀዜ ኪሩቤል ነው። ኪሩቤልን ወስኖ ገቶ አይምሯቸውን የሚወስን የመላእክት ጌታ መላእክትን በቀጺበ መንፈስ ቅዱስ የሚያሰማራቸው እሱ ነው። ነገር ግን ኀዲጎ ተስዓ ወተስዓተ ነገደ 99ኙ ነገደ መላእክት ትቶ የተባለ የእነሱን ባህሪ ትቶ ነው። ቆመ ማእከለ ባሕር። የመላክ አካል አይጠመቅም። የመላክ አካል አይጠመቅም፣ ውሃ አይፈስበትም። የእነሱን ባህሪ ትቶ ውሃ ሊፈስበት ሊስማማው በሚገባ በእኛ ባህሪ በባህር መካከል ቆመ ይላል። ከሰው ልጆች ከመላእክት ባህሪ አካል ይልቅ የሰውን ባህሪ ወደደ፣ ለበሰውም፣ ባህሪውም አደረገው፣ ተዋህደው።
እንግዲህ ይሄንን አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ትህትና ምን እንደሆነ፣ ትህትና ብቻ ሳይሆን ደግሞ ከትህትና መውረድ ምን እንደሆነ በአደባባይ ነግረውናል። ከትህትና የወረደ ሰው ወይ ደግሞ ትዕቢት በውስጡ የመላ ሰው ምን ሊያደርግ እንደሚችል ለማሳየት ነው። አሁን ይህንን የአባታችንን የርዕሰ ሊቃውንት አባ ገብረ ኪዳንን ቪዲዮ ያሳየኋቸው። በኦርቶዶክስ ቤተ ክርስቲያን ላይ ያልተዘባበተ የለም። በኦርቶዶክስ ቤተ ክርስቲያን ላይ አፉን ያልከፈተ፣ ጥርሱን ያልነከሰ፣ ድንጋይ ያልወረወረ ሰው የለም። በቅዱስ ታቦቱ ከሰሞኑ ብዙሃኑ ተሳልቀዋል። ጠቅላይ ቤተ ክህነትን ጨምሮ የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫ አውጥቷል። በጣም በርካቶቹ ኦርቶዶክስን ተሳድበዋል። በጣም በርካቶቹ ተሳልቀዋል። ከሰሞኑ ደግሞ አጋንንት የሰፈረበት ፍጹም በጣም ዘግናኝ የተባለ ነገሮችን የሚያደርግ ሰው ደግሞ ተነስቷል።
ይሄ ሰው አስቀድሞ ታቦቱ መቃጠል አለበት እያለ ሲጮህ ሲለፈልፍ የነበረ ሰው ነው። አሁን ደግሞ የታላቁ የጻድቁ ኢትዮጵያዊ ሐዲስ ሐዋርያ አቡነ ተክለ ሃይማኖትን ስዕለ አድኖ እየቀደደ እዩ፣ እግሩን ቆርጬዋለሁ፣ ወገቡን ከፍዬዋለሁ ምናምን ምናምን እያለ በጣም በሚያስደነግጥ ሁኔታ የተናገረ ፓትርያርኩ ብፁዕ ቅዱስ አቡነ ጳውሎስ አምስተኛው የኢትዮጵያ ፓትርያርክ ቡራኬ በረከታቸው በሁላችን ላይ ይደርና እሳቸውንም እንደ ሲዘባበት የነበረ እዘባበትበታለሁ በእግዚአብሔርም በቅዱሳን ሲል የነበረ ሰው ነው። በአስቸኳይ ሊጋለጥ ይገባል። እስኪ ወንድሞቻችን እነ ሚኮን ጨምሮ ሌሎች ኦርቶዶክሳውያን የሰሩትን ሀሳብ እናስደምጣቸው። Like አድርጉ ሁላችሁም እባካችሁ፣ ይህ መረጃ መታየት አለበት። እባካችሁ ሁላችሁም share like አድርጉ።
ታያችኋላ። ይህ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት በእውነት ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይዝናሽ አማኝ የሆንሽ ብቻ አማኝ ይሁን። የስኬታችሁ ጠላት እንዲህ ነው የሚቆረጥ ዘንድሮ። በእናንተ መካከል እንደዚህ የተጋረደ በእግዚአብሔርና በእናንተ መካከል የተጋረደ ጣዖት እንደዚህ ቀደድኩት በኢየሱስ። አሁን አንተ እግዚአብሔርን ማየት እግዚአብሔር አንተን ማየት ይችላል። ለምን ካልከኝ በአንተና በእግዚአብሔር መካከል እንደዚህ የተጋረደ የተክለ ሃይማኖት መጋረጃ ተቀደደ። አየኸዋል? አየኸው? አጋንንት ያስወጣል ብለው የሚጫወቱብን ይሄንን ነው። ይሄ አየኸው? ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ ስም። እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ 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 ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አድርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ።
እንዲው በመድኃኒዓለም ይህን ቪዲዮ የምትችሉትን ያህል share አድርጉልኝ። ይሄ ሰውዬ የቤተ ክርስቲያን የህግ አካላት 60፣ 70፣ 80 ሚሊዮን ኦርቶዶክሳዊ ያለባት እቺ ቤተ ክርስቲያን የህግ አካላቶች ብቻ ቁጭ ብላችሁ ምንድን ነው የምትሰሩት? አልገባኝም። እንደዚህ አይነት የበከተ የተላ ሰውዬ በታቦታችን ላይ፣ በቤተ ክርስቲያናችን ላይ፣ በቅዱሳን ላይ ሲያላግጥ ዝም የምንለው እስከ መቼ ድረስ ነው? መንግስት እንደዚህ አይነት ሰዎች ከፍተኛ የሃይማኖት ጦርነት ሊያስነሱ ስለሚችሉ እነዚህን ሰዎች ቲክቶክ ላይ በአፋጣኝ ተረባርበን ለህግ አካላት ማቅረብ አለብን። ይህን ቪዲዮ share አድርጉልኝ በእናታችሁ። እነዚህ የሃይማኖት ጦርነት ያስነሳሉ። መንግስት እርምጃ ይወሰድባችሁ። ይሄ የበከተ ምንም የማያውቅ መሀይም ትልቅ ቤተክርስቲያን ሲነካ ዝም የምንልበት እስከ መቼ ነው? ኧረ በስመ አብ።
እንግዲህ እግዚአብሔር አምላክ ልቦና ይስጠው። ምን ይባላል? ልብ ይስጠው ነው። ግን ደግሞ ይቺ ቤተ ክርስቲያን የራሷ የሆነ ክብር ያላት፣ የራሷ የሆነ ልዕልና ያላት፣ የምትጠየቅ እንዲሁ ደግሞ የምትጠይቅ ቤተ ክርስቲያን ናት። ትልቅ ተቋም ናት። ሀገርን ሀገር ያሰኘች፣ የምንናገርበትን የምንጽፍበትን እያንዳንዱን ቀመር ቀምራ እዚያ ያደረሰች፣ የዛሬዋን ኢትዮጵያ በብዙ ዘመናት ውስጥ ሰርታ ለዚያ በቃች ኦርቶዶክስ ቤተ ክርስቲያን ናት። ወደድንም ጠላንም መረረም ጣፈጠም እውነቱ ይህ ነው።
የዛሬዋን ኢትዮጵያ ያገኘናት ኦርቶዶክስ ስላለች ነው። የነጓም ኢትዮጵያ የምትቀጥለው ኦርቶዶክስ ስለምትኖር ነው። በመካከል የተለያዩ አካላት በተለያዩ ጊዜ ፈተና ያመጣሉ። ከዓለመ መላእክት ጀምሮ ፈተና የጀመረ ነው። በዛ ጊዜ ሳጥናኤል እኔ ፈጠርኳቸው አለ። ያመኑት በርባሮስ እንጦሮጦስ ወረዱ። የተጠራጠሩት የአየራት መናፍስት ተብለው በአየር ቀሩ። የተከራከሩ የእግዚአብሔርን እውነትነት የገለጡ እንደነ ቅዱስ ገብርኤል ያሉት ባሉበት ጸንተው በስተመጨረሻም ቅዱሳን መላእክት ሆኑ። መልክና ፈተናውን ቀያየር እንጂ ከዓለመ መላእክት ጀምሮ የነበረው ፈተና በአበው ነቢያቱ አማካኝነት ከዛ በኋላ እኛ ድረስ ክርስቶስ ከመጣ ጊዜ ጀምሮ እስካሁን ባለንበት እስከዚህ ቅጽበት ድረስ በተለያየ መልክና ፈተና እኛ ጋር ደርሷል። ክርስቶስ በነበረበት ዘመን ፈሪሳውያን፣ ሰዱቃውያን ሕግና ቃል ባዮች እየመጡ ክርስቶስን ሲፈትኑት ነበረ። ሲደፍሩት፣ ሲዘባበቱትም ነበረ። ዓይኑን አስረው ማን ነው ያሰረ ይሉታል። እየተፉበት፣ እየገረፉት፣ በጥፊ እየመቱት፣ እየጣሉ እያወረዱት፣ እርጥብ መስቀል አሸክሞ እያሰቃዩት ክርስቶስ ላይ ተዘባብተዋል። አይሁዳውያን ብዙ መከራ በክርስቶስ ላይ አድርሰዋል። ከዛ በኋላ ክርስቶስ ግን የሚያደርጉትን አያውቅምና ይቅር በላቸው እያለ በመስቀል ላይ እስከ መጸለይ ደርሷል። የእነሱ ግፍ አይሎ አርያም ደርሶ ማለት ነው። ከዛ በኋላ ሐዋርያቱም በነ ኔሮን አማካኝነት ከፍተኛ የሆነ ግፍ ተፈጽሞባቸዋል። ትራጃን፣ ዳኪዎስ፣ ዶሚነስ፣ ጳውሎስ ሳምሳጢን የሚባሉ ክፉ ክፉ ነገስታት ተነሱ። ከዛ እነ መክሲሚያኖስና እነ ዶቅልጥያኖስን በዘመናቸው በሚሊዮን የሚቆጠሩ ክርስቲያኖችን ፈጁ። ክርስትና ቀጠለ፣ እዚህ ደረሰ። በዘመነ ሊቃውንትም ብዙ አከራካሪ ጉዳዮችን ይዞ የመጡ ነበሩ። እነሱም ወደቁ። አሁን ያለው ወይንም በዚህ ዘመን ያለው ፈተና በተለይም በፕሮቴስታንቱ ቤተ እምነት ላይ ያለው ኦርቶዶክስን የሚጠላ መጽሐፍ ቅዱስ አለን መጽሐፍ ቅዱስ ብቻ ብለው የሚጠሩትን መጽሐፍ ቅዱስ ተርጉማ ሰንዳ ቁጥርና ምዕራፍ ለክታ ከዘፍጥረት እስከ ራእይ እያንዳንዱን በዘመናት ጠብቃ ማተሚያ ቤት በሌለበት እሷ እንደ ማተሚያ ቤት ሆና በብራና ዳምጣ ቀለም በጥብጣ ጽፋ እወቁ ክርስቶስን ወንጌልን እወቁ የምስራቹን ተረዱ ብላ ብትሰጥ እነዚሁ አካላት መጥተው ኦርቶዶክስ ላይ ጥርሳቸውን ነክሰው ጣታቸውን ሰንዝረው መከራ አድርሰውባታል፣ እያደረሱባትም ይገኛሉ። ታድሶንን የሚሉ በፕሮቴስታንት ቤተ እምነት ውስጥ የተጠለሉ አንዳንድ ሰዎች የጥላቻቸውን መጨረሻ የክፋታቸውን ጥግ ሲያሳዩ ነበረ። አለቱ ሲሰነጣጠቅ አይቻለሁ፣ ይሰነጣጠቃል፣ 2015 እንደዚህ ይሆናል፣ 2016 እንደዚህ ይሆናል እያሉ ከመምህራኖቻቸው ከመሪዎቻቸው ጀምሮ የቤተ ክርስቲያንን ጥፋት የሚወዱ በስተመጨረሻም እንደነዚህ አይነት አካላትን ወልደዋል፣ አድርሰዋል። ጥላቻን ስትቀምስ ስትመገብ ቢያንስ በብዙ ሚሊዮን ተከታይ ያላትን ተቋም ማክበር ትቷል። ትዕቢት ውስጥን ሲሞላው ርዕሰ ሊቃውንት አባ ገብረ ኪዳን እንዳሉት ትህትና ካንተው ሲጠፋ በትዕቢት የተሞላ ስትሆን የድፍረት መጨረሻና ያለማወቅን ልኬት እንዲህ በአደባባይ ተገልጠዋል። ምናልባት የቀደደው የመሰለው እንደዛ ነው፣ ግን አይደለም። ምናልባት እንደውም የሊቀ ሊቃውንት ስሙር አላምረውን አስደናቂውን ጽሑፍ ላንብብላችሁ። በጣም የተገረምኩበት፣ በጣም ያዘንኩበት በእናት ቅድስት ቤተ ክርስቲያን ላይ የተፈጸመ ያለው መቼ ይሆን የሚያበቃው? መቼ ይሆን እልባት የሚያገኘው? መቼ ይሆን መልስ የሚያገኘው? እርግጥ በጠቅላይ ቤተ ክህነትም ሆነ በኢትዮጵያ ሃይማኖት ተቋማት ጉባኤ ስራዎች እየተሰሩ ነው፣ ግን አላለቀም፣ አላበቃምም። የሊቀ ሊቃውንት ስሙር አላምሮን አስደናቂውን መልእክት እስኪ ላንብብላችሁ። እንዲህ ይላል። አንዳንድ ሰዎች የዚህ ሰው ድፍረትና እብድ መጋለጡ ማስታወቂያ እንደተሰራለት ቆጥረው መጋለጡ ትክክል ነው፣ መጋለጡ ትክክል እንዳልሆነ ጽፈዋል። ንቁና ብቁ ቤተ ክህነት ቢኖረን ሀሳባቸው ትክክል ሊሆን ይችል ነበር። አሁን ባለው መዋቅራዊ ድንዛዜ ግን ይህ ሀሳብ ቤታችንና ዘመናችንን የረሳ ይመስለኛል። ደግሞስ የአርዮስ የመቅዶኒዎስ ክህደትን ያወቅነው የራሳቸውን መጽሐፍ አንብቦ ነው እንዴ? ቅዱሳን ሊቃውንት አይደሉም ወይ በየመጽሐፍቶቻቸው የጻፉልን? ታዲያስ ሊቃውንቱ የክህደት ማስታወቂያ እየሰሩ ነውን? ሊቀ ሊቃውንት ስሙር ይህን ለምን አጋለጣችሁ ብሎ ለቀረቡላቸው የጠየቁት ነው። አምስት የመጽሐፍ ቅዱስ ጥቅሶችን ይዞ ሃይማኖት መቀየር የሚፈጥረው እብደት ይህ ነው። በዚህ ሰው logic ኢየሱስ የሚል ጽሑፍ ቢቀደድ ኢየሱስ ራሱን ማዳን ስለማይችል ነው። እንዲህ አይነት በሃይማኖት ካባ የተደበቁ ዱርዬዎች ማን ስርዓት ቢያስይዛቸው ነው የሚስተካከሉት? መንግስት፣ የሃይማኖት ተቋማት ጉባኤ ወይንስ ቤተ ክህነት አሊያስ ኦርቶዶክሳዊ ወጣት? ይህንን ጥያቄ ያቀረበው ሊቀ ሊቃውንት ስሙር ነው። ወረቀት ተቀደደና ምን ይጠበስ የምትሉም አትጠፉም። እስኪ የኢትዮጵያ ሰንደቅ ዓላማን እየቀደዳችሁ post አድርጎም ከዚያ ጨርቅ ተቀደደና ምን ይጠበስ ደግሞ በሉም። የአጥፊዎችና ጠፊዎች ድርጊት ሲጋለጥ ማስታወቂያ እንስራለት የምትሉ የዋሃን የከሃዲያንን ክህደት ያወቅነው በቅዱሳን ሊቃውንት ጽሑፍ ተገልጦ እንደሆነ አትርሱም። መቼም እነሱ የክህደት ማስታወቂያ ሰሩ አንላቸውም። ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ስንቱን ከሃዲና ክህደት ዘርዝሮ እንደነገረን መጽሐፈ ምስጢር ምስክራችን ነው። የተወዳችሁ ኦርቶዶክሳውያን ቤተሰቦቻችን፣ በጣም በጣም በሰከነ መንፈስ ባዘነም ስሜት ውስጥ ሆኜ ነው ይህን ነገር የሰራ ያለሁት። አንዳች ነገር ከአንደበቴ ላለማውጣትም በፍጹም መታገል ውስጥ ሆኜ ነው ይህንን ማቀርበው። ብቻ ሕግ ካለ ሕግ ስራውን ይስራ። ጠቅላይ ቤተ ክህነት የሕግ ክፍል አለው፣ ስራውን ይስራ። እንደነዚህ አይነት አካላት አፋቸውን ሳይከፍቱ በአስቸኳይ እልባት ሊሰጣቸው ይገባል። ቤተ ክርስቲያን ክርስቶስን እንዴት ትሰብከዋለች? እንዴትስ ታከብረዋለች? ክርስቶስን የምታከብረዋ ቤተ ክርስቲያን እንዲህ ስትዋረድ ደግሞ መመልከት በጣም ያሳዝናል። ሌላው ቢቀር ክርስቶስን እናውቃለን የሚሉት እንኳን ክርስቶስን አያውቁም። የእኛ ቤተ ክርስቲያን ግን ስርዓተ ቅዳሴዋን እንኳ ለክታ እንዲህ ታከብራለች። ከዚህ እስከዚህ ቀራኒዮን እያሰበች ከ6 ሰዓት እስከ 9 ሰዓት የሚኖረውን ቆይታ መከራ ሞቱን እያሰበች የምትሰብክ ቤተ ክርስቲያን በእንደነዚህ አይነት ጋጠወጦች ስትዋረድ መመልከት በጣም ያሳዝናል። ዲያቆን ሄኖክ ኃይሌ በአንድ ወቅት ስለ ስርዓተ ቅዳሴ ከ6 ሰዓት እስከ 9 ሰዓት ስለሚኖረው ስርዓት እንዲህ ሲል ተናግሯል። እንዲከታተል።
የምቀድሰው ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት። ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም። እንደ መጽሐፍ ቅዱስ ስታየው ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የቆየበት ሰዓት ነው። ስለዚህ ስጋውና ደሙን ያፈሰሰበት የቆረሰበት ሰዓት ነው። 9 ሰዓት ሲሆን እኛ ስጋውን ደሙን የምንቀበልበት ሰዓት ማለት ያ ሰዓት ነፍሱን ከስጋው ምን ያለበት። ስለዚህ ነፍስ የተለየው መለኮት የተዋህደውን ስጋውና ደሙን የምንቀበለው በዛ ሰዓት ነው ማለት ነው። ስለዚህ ሰዓቱ ራሱ የመስቀል ላይ ቆይታ ነው። ሁለተኛው ከቅዳሴው መጀመሪያ እስከ ፍጻሜ ድረስ ባለው ቆይታ ቤተክርስቲያን ከክርስቶስ ልደት እስከ እርገቱ ድረስ ያለውን ትፈጽማለች። ከክርስቶስ ልደት እስከ እርገቱ። እስቲ አሁን ይሄን እንደው ለማስታወስ እንሞክር። የመጀመሪያው እንደ ማሳያ እንግዲህ ስርዓተ ቅዳሴ ሲጀመር የሚነሱት ካህናት ከቤተልሔም ነው አይደለ? ከቤተልሔም ህብስቱና ወይኑን ይዘው ቃጭል እየመቱ ዜማ እየተዜመ ከቤተልሔም ወደ ቤተ መቅደስ ይመጣል። እንግዲህ ቤተልሔም መጽሐፍ ቅዱስ እንደሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። ቤተልሔም የሚለው ትርጉሙ ቤተልሔም የእንጀራ ቤት ነው። በሐዲስ ኪዳን የሕይወት እንጀራ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ቤተልሔም ክርስቶስ የተወለደባት ናት። ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ማለት ጌታ ተወለደ፣ ከዛ በኋላ ወደ ቀራንዮ፣ ወደ ኢየሩሳሌም፣ ወደ መሰቀል የሚያደርገውን ጉዞ ነው የሚያሳየው ማለት ነው። ያ ዘመን 33 ዓመቱን ነው ማለት ነው። ይዘው የሚመጡት በመሶበ ወርቅ ነው። ያቺ መሶበ ወርቅ የእመቤታችን ምሳሌ ናት። እውነተኛው መና የተገኘባት እመቤታችን ቅድስት ድንግል ማርያም ነው። ስለዚህ ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ጌታችን ከልደቱ እስከሚሰቀልበት ያለው ነው። እዚህ ላይ ካህናቱ ህብስቱና ወይኑን ይዘው የሚገቡት በካህናት በር ነው አይደል እንዴ? በዓመት አንድ ጊዜ ግን መግቢያው ይቀየራል። እሱም በዕለተ ሆሳዕና ነው።
በዋናው በር ተገብቶ በሕዝብ መካከል ወደ መንጦላይቱ ወይም ወደ መጋረጃው ይቆሙና ዲያቆናቱ በቅብብል በዜማ የሚነጋገሩታል። በዕለተ ሆሳዕና ለምንድን ነው ስትል አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሌላ ቀን እንደ ማንኛውም ሰው ይገባ ነበር። ታጅቦ በእልልታ በሕዝብ መካከል የገባው መቼ? በዕለተ ሆሳዕና ነው። ስለዚህ ይህንን ስርዓት ቤተክርስቲያናችን ትፈጽመዋለች። ተቀባብለው መኳንንት ደጆቻችሁን ክፈቱ የክብር ንጉሥ ይግባ የሚለውን የቅዱስ ዳዊት መዝሙር በመቀባበል የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ ነው የክብር ንጉሥ ብለው ሲመልሱ ካህኑ ወደ ቤተ መቅደስ ይገባል፣ ይሰየማል ማለት። ስለዚህ እንግዲህ በአጠቃላይ ይሄ ጉዞ የሚያሳየው አምላካችን ከቤተልሔም እስከ መስቀል ያደረገው ነው። ከዚህ በኋላ ታቦቱ እንግዲህ የቀራንዮ መንበሩ የቀራንዮ ምሳሌ ነው። አምላካችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው ስርዓተ ቅዳሴው ማለት። እንግዲህ በታቦት ላይ በቤተክርስቲያናችን ስርዓት አልፋና ኦሜጋ የሚለው የአምላካችን ስም ይጻፋል። በዚያ የሚታሰብ ጻድቅ ካለ ያ ጻድቅ፣ ከዛ ውጭ ግን የእመቤታችን የዮሐንስ ስማቸው ወይ ስዕላቸው እንዲጻፍ እንዲቀረጽ ስርዓተ ቤተክርስቲያን ተጽፏል፣ ታዟል። ለምንድን ነው ቢባል በመስቀል ላይ የነበሩት ማና ማን ናቸው? እመቤታችንና ቅዱስ ዮሐንስ። ስለዚህ ቀራንዮ ላይ ነው ማለት ነው ይህ ስርዓት እየተፈጸመ ያለው። ስርዓተ ቅዳሴው አሐዱ አብ ቅዱስ ተብሎ ይጀመራል። ከዚህ በኋላ እስከ ፍጻሜው እያንዳንዱን ይህ እንግዲህ በጣም በሰፊ ማብራሪያ ቤተክርስቲያናችን በመጽሐፍትም በትምህርትም የምትሰጠው ነው። ግን እኛ መሰረታዊ ነገሮችን ነው የምናየው። ከዚህ በኋላ የሚጸለየው ጸሎት በሙሉ ከመስቀል ላይ ካለው እንግዲህ ለምሳሌ በቅዳሴው መካከል ተዘከረን እግዚኦ በውስተ መንግስትከ እንላለን። አቤቱ በመንግስትህ አስበን። እንግዲህ ይሄ ማለት በቀኝ በመስቀል ላይ በቀኝ የነበረው ወንበዴ የተናገረው ነው። እንግዲህ በዚህ ቅዳሴ ያለን ኃጢአተኞች ወንበዴዎች ምህረት የሚያሻን እኛ ስለሆንን በስርዓተ ቅዳሴው ላይ ይህንን የወንበዴውን ንግግር እኛ እንናገራለን። ከዚህ በኋላ አምላክ ባወቀ ሰዓትና ጊዜ ሁኔታ ህብስቱና ወይኑ ወደ ስጋ አምላክ ወደ ደም አምላክ ይለወጣል። ይህ ስጋው ደግሞ ሲፈተት በአደባባይ እየታየ አይደለም፣ በእኛ ቤተክርስቲያን በመጋረጃ ተጋርዶ ነው። ለምንድን ነው? ጌታችን ስጋውን ደሙን በቆረሰ ባፈሰሰበት በዕለተ ዓርብ ትልቅ መጋረጃ ተጋርዷል። ይህ መጋረጃ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። ስለዚህ የአምላካችንን እርቃኑን አናይም ብለው ስለሆነ ይህንን በመዘከር ቤተክርስቲያናችን በዚህ መሰረት ስጋው ደሙን በስውር ትፈትታለች። ከዚህ በኋላ የምንቀበልበት ሰዓት ደረሰ ማለት ነው። ይህ ሰዓት ድርገት ይባላል። ድርገት ማለት አንድ መሆን ነው። ደርግ አንድነት ማለት እንደሆነ ደርገ አንድ አደረገ ነው። ድርገት አንድ መሆን ነው። ይህ አንደኛ ካህናቱም ዲያቆናቱም በሙሉ ወርደው ከምዕመናን ጋር ሆነው በጋራ የሚፈጽሙት ስርዓት ስለሆነ፣ ሁለተኛ ደግሞ ጌታችን ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። ስለዚህ እኛና ክርስቶስ አንድ የምንሆንበት ነው ይህ ድርገት ማለት። ይህን ጊዜ ምዕመናን ስጋውን ደሙን እንቀበላለን በታላቅ ፍርሃትና ጥንቃቄ። ከዚህ በኋላ አባቶቻችን ካቀበሉን በኋላ ወደ ቤተ መቅደስ ይመለሳሉ። ይህ ደግሞ እርገት ይባላል። ይህን ጊዜ መጋረጃውም ይላል ይዘጋል። ታስታውሱ ከሆነ እንግዲህ በቅዳሴ ማን ነው በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ደመናም ሰውራ ተቀበለችው ይላል አይደል? ስለዚህ መጋረጃው ተዘጋ፣ አሁን ጌታ አረገ ማለት ነው። ይህን ጊዜ ሁለት መላእክት መጡና ለሐዋርያት ምን አሏቸው? እናንተ የይሁዳ ሰዎች ሆይ ስለምን ቆማችኋል? እንዲህ ያያችሁት ሲሄድ ያያችሁት ክርስቶስ እንዲሁ ተመልሶም ይላል ይመጣል። ስለዚህ አሁን ግቡ፣ በሰላም ግቡ ወደ ቤታችሁ አሏቸው። ስለዚህ አሁን ከቅዳሴው በኋላ ዲያቆኑና ሰራዩ ካህንና ሰራዩ ዲያቆን ይመጡና ያሰናብቱናል። በሰላም ግቡ ወደ ቤታችሁ ይሉናል። ሰርሆተ ሕዝብ ይሆናል ማለት ነው። ይሄ እንግዲህ በመላእክቱ ስርዓት ነው። እንግዲህ ከቤተልሔም ተነስተን እስከ እርገት ደረስን። ስርዓተ
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህቺ ናት። የክርስቶስን ከመወለድ እስከ ዕርገት ያለውን እንኳን በስርዓተ ቅዳሴ የምትሰብክ፣ በኪዳኗ የምትሰብክ፣ በማህሌቷ የምትሰብክ፣ በሰዓታቷ የምትሰብክ፣ በወንጌላቷ የምትሰብክ፣ በዝማሬዎቿ የምትሰብክ፣ በስብከቶቿ፣ በሰርክ ጉባኤያቷ፣ በአጠቃላይ በምታከናውናቸው ስርዓቶች ሁሉ ክርስቶስን የምትሰብክ ቤተ ክርስቲያን ናት ያለችን። ኢየሱስን አሰብኩም የሚሉ አካላት ከቤተ ክርስቲያን ወጥተው ጸርፈት የተሞላበት ትዕቢት ያየለበትን ነገር ይዘው መጥተው እንዲህ ሲፈነጩ ተመልክተናል። በአጠቃላይ ለሕግ መቅረብ አለባቸው። የሕግ አካላት ይህንን ስሩ። የጠቅላይ ቤተ ክህነት ስርም ያላቸው አባቶቻችን በተለይ በሕግ ክፍሉ ስራ እንዲሰሩ መመሪያ በአስቸኳይ ቢሰጥ የተሻለ ነው። ምክንያቱም ሌላውም ሳይነሳ ማለት ነው። እኛ በቀሪ መረጃዎቻችን እንመለሳለን። ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።